በአማራ ክልል ሁለት የጎጃም ዞኖች በቀናት ልዩነት በመንግስት ኃይሎች ከ20 በላይ ሰዎች መገደላቸውን ነዋሪዎች ተናገሩ። በኢትዮጵያ ባለፉት 5 ወራት 50 የረድኤት ሰራተኞች ሕይወታቸውን እንዳጡ ተገለጸ። የኢሚግሬሽንና ዜግነት አገልግሎት በግለሰቦች ስም በተከፈተ የባንክ ሂሳብ የቅጣት ገንዘብ መሰብሰቡን ኦዲት መስሪያ ቤት አስታወቀ። በኦሮሚያ ክልል ምስራቅ ሐረርጌ ዞን በስድስት ወረዳዎች በተከሰተው ድርቅ ሳቢያ የተከሰተውን ረሃብ በበርካታ ነዋሪዎች ላይ ከፍተኛ ሰብአዊ ቀውስ ማስከተሉን ተሰምቷል። ሂውማን ራይትስ ዎች፣ አምነስቲ ኢንተርናሽናል እና ሌሎች ሶስት የሰብአዊ መብት ድርጅቶች የኢትዮጵያ መንግስት ባለስልጣናት በሰብአዊ መብት ድርጅቶችና ጋዜጠኞች ላይ የሚያደርጉትን አፈና እንዲያቆሙ በጋራ ባወጡት መግለጫ ጠይቋል። የማላዊ መንግስት 238 ህጋዊ ሰነድ የሌላቸው ኢትዮጵያውያን ፍልሰተኞችን ወደ ሀገራቸው ሊመልስ መሆኑን የሀገሪቱ ዜና ምንጮች ዘግበዋል። ጤና ይስጥልኝ የተከበራችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያለን እነዚህንና ሌሎችንም መረጃዎች ይዘናል። አብራችሁ እንድትቆዩ ስንል በትህትና እንጋብዛለን። መልካም ቆይታ። በአማራ ክልል ሁለት የጎጃም ዞኖች በቀናት ልዩነት በመንግስት ኃይሎች ከ20 በላይ ሰዎች መገደላቸውን ነዋሪዎች ተናገሩ። በአማራ ክልል ምዕራብና ምስራቅ ጎጃም ዞኖች ባለፈው ሳምንት በቀናት ልዩነት ውስጥ ተፈጽሟል በተባሉ ጥቃቶች ከ20 በላይ የሚሆኑ ሰዎች መገደላቸውን ነዋሪዎችና የዓይን እማኞች ለቢቢሲ ተናገሩ። ጥቃቶቹ ባለፈው ሳምንት ሰኔ 7 እና 9 ቀራኒዮና ጅጋ በተባሉ ከተሞች እንደተፈጸሙ የተናገሩት ነዋሪዎች ሁለቱም ጥቃቶች የመንግስት ኃይሎችና የፋኖ ታጣቂዎች ውጊያ ካደረጉ በኋላ ስለመፈጸማቸው ገልጸዋል። እሁድ ሰኔ 9 በምዕራብ ጎጃም ዞን ጅጋ ከተማ በተፈጸመ ጥቃት መምህራንና የባንክ ሰራተኞች ጨምሮ በርካታ ሰዎች መገደላቸውን ሁለት የዓይን እማኞች እና ከተማዋን ወክለው የሕዝብ ተወካዮች ምክር ቤት የገቡ አቶ አበባው ደሳለው ተናግሯል። አንድ ስማቸው እንዳይጠቀስ የጠየቁ የዓይን እማኝ ከግድያው በፊት በከተማዋ ደንበጫ በር የሚገኝ ሰፈር አካባቢ ለ20 ደቂቃ ያህል የቆየ ውጊያ በፋኖና በመከላከያ ሰራዊት መካከል መደረጉን ጠቁሟል። ሌላ የዓይን እማኝ እንዲሁ ከደንበጫ ወደ ጅጋ የሚመጣ ሶስት ፓትሮል ነበረ። የፋኖ አባላት ጥቁር ውሃ ከሚባለው አካባቢ የደፈጣ ጥቃት አደረሱ ሲሉ ለቢቢሲ ተናግሯል። 20 ደቂቃ ከቆየ የተኩስ ልውውጥ በኋላ የፋኖ ታጣቂዎች ወደ ኋላ ማፈግፈጋቸውን የተናገሩት ነዋሪው ከፋኖ ማፈግፈግ በኋላ የመከላከያ ሰራዊት አባላት በበቀል ነዋሪዎችን መግደላቸውን አክለዋል። ግድያው ከተፈጸመበት ቦታ በቅርብ ርቀት ላይ እንደነበሩ የተናገሩ የዓይን እማኝ ጎህ የሚባል ሆቴል ላይ ወጣቶች፣ የመንግስት ሰራተኞች፣ የባንክ ሰራተኞችና መምህራን በድምሩ 12 ሰዎች አውጥተው በህዝብ ፊት በአሰቃቂ ሁኔታ ገሏቸዋል ሲሉ የተመለከቱትን ክስተት ለቢቢሲ ተናግሯል። ሁለተኛው የአካባቢ ነዋሪ በተመሳሳይ የመከላከያ ሰራዊት መስመር ላይ ያገኘውን የጎህ የሚባለውን ሆቴል እራት ለመብላት የገቡትን ባንክ ቤት ሰራተኞች፣ መምህራን ያገኙትን በሙሉ ረሽኗል ብለዋል። ሁለቱም ነዋሪዎች በጂጋ ከተማ የምትኖር አንዲት የአእምሮ ህመምተኛን ጨምሮ 12 ሰዎች በመከላከያ ሰራዊት ሲገደሉ መመልከታቸውና ከተመለከቱትም ጨምሮ በድምሩ 23 ሰዎች ተገለዋል ብለዋል ለቢቢሲ ሲናገሩ። ተጨማሪም ሌሎች ሁለት ግለሰቦች መቁሰላቸውን ነዋሪዎች ገልጿል። ከምዕራብ ጎጃም ዞን ጂጋ ምርጫ ክልል ወክለው የህዝብ ተወካዮች ምክር ቤት አባል የሆኑት አበባው ደሳለው በበኩላቸው እስካሁን ስም ዝርዝራቸውና ስራቸውን በእጃችን የደረሰ 13 ሰዎች አሉ፣ ሁለት ደግሞ የቆሰሉ ናቸው ሲሉ ለቢቢሲ አረጋግጧል። የምክር ቤት አባሉ አክለው ተጨማሪ የሟቾች ዝርዝር ይመጣል ብለን ነው የምንጠብቀው። የተረጋገጠ ግን የ13 ሰዎች ሟቾችና የሁለት ቁስለኞች ዝርዝር አለን ብለዋል።
ተዋጊ ኃይሎች እርስ በርስ ሊገዳደሉ ይችላሉ። አምነው የገቡበት ነው። የጦርነት ጨዋታ ነው እሱ። ነገር ግን ምንም ያልተጠበቁ ንጹሐንን ከቤታቸው አውጥቶ መረሸን አግባብነት የለውም ብለዋል የምክር ቤት አባሉ አቶ አበባው። አክለውም እሁድ ዕለት የተፈጸመው ክስተት በተመለከተ ለሰብአዊ መብት ተሟጋች ተቋምና ለኤምባሲዎች ደብዳቤ እንደሚያሳውቁ ለቢቢሲ ተናግሯል። በሌላ በኩል በምስራቅ ጎጃም ዞን ሁለት እጁ እነሴ ወረዳም አርብ ሰኔ 7 2016 ዓ.ም በመንግስት ኃይሎች ተፈጽሟል በተባለው ጥቃት የሰባት ሰዎች ሕይወት ሲያልፍ ሁለት ሰዎች ደግሞ መቁሰላቸውን ነዋሪዎችና የዓይን እማኞች ተናግሯል። ጥቃቱ ከወረዳው ዋና ከተማ ሞጣ በ16 ኪሎ ሜትር ርቀት ላይ በሚገኘው ቀራኒዮ አነስተኛ ከተማ ደብረ ቀራኒዮ መድኃኔዓለም ቤተክርስቲያን ቅጥር ግቢ ውስጥ ለቀብር ጉድጓድ ሲቆፍሩ ነበሩ በተባሉ እድርተኞች ላይ መፈጸሙን ለቢቢሲ ተናግሯል። ጥቃቱ ከመፈጸሙ አስቀድሞ በአካባቢው የመንግስት ኃይሎችና የፋኖ ታጣቂዎች የተኩስ ልውውጥ እያደረጉ እንደነበር የተናገሩት ነዋሪዎች ጥቃቱ ተኩሱ ጋብ ማለቱን ተከትሎ ጠዋት 3 ሰዓት ላይ መፈጸሙን አመልክቷል። የቤተ ክርስቲያናቷ አገልጋይ የሆኑት አንድ እማኝ እንደተናገሩት ተፋላሚ ኃይሎች ተኩስ ልውውጥ ማድረግ ሲጀምሩ ወደ ቤተ ክርስቲያን ውስጥ መግባታቸውን ገልጿል። መቃብር ሲቆፍሩ የነበሩ እድርተኞች ግን ቁፋሮ ላይ እያሉ እርሳቸው መከላከያ ባሏቸው ኃይሎች ስለመገደላቸው ገልጿል። የመንግስት ኃይሎች መጠጋታቸውን ተከትሎ የስላሴ ቅዳሴ ላይ የነበረው ምዕመን ወደ ቤተክርስቲያን ውስጥ እንዲገባ ማድረጋቸውን የተናገሩት አገልጋዩ መቃብር ቆፋሪዎቹ ግን እኛ መቃብር ነው የምንቆፍረው፣ ንጹሐን ነን፣ ምንም አንሆንም ብለው ሲቆፍሩ የጥቃቱ ሰለባ እንደሆኑ እማኞች ተናግሯል። የኢሚግሬሽን እና የዜግነት አገልግሎት በግለሰቦች ስም በተከፈተ የባንክ ሂሳብ የቅጣት ገንዘብ መሰብሰቡን ኦዲት መስሪያ ቤት አስታወቀ። የኢሚግሬሽንና ዜግነት አገልግሎት በግለሰቦች ስም በተከፈተ የባንክ ሂሳብ የቅጣት ገንዘብ መሰብሰቡን ኦዲት መስሪያ ቤት አስታወቀ። የኢሚግሬሽንና ዜግነት አገልግሎት ስልጣን ሳይኖረው የቅጣት ክፍያ ተመን መመሪያ በማውጣት በግለሰቦች ስም በተከፈተ የባንክ ሂሳብ 17.9 ሚሊዮን ብር መሰብሰቡን የፌዴራል ዋና ኦዲት መስሪያ ቤት አስታውቋል። ተቋሙ ከነሐሴ 2015 ዓ.ም እስከ ጥር 2016 ዓ.ም ከሰበሰበው 17.9 ሚሊዮን ብር ውስጥ 9.3 ሚሊዮን ብር ለትርፍ ሰዓት ክፍያና ለአበል ሰራተኞች ስጦታ ወጪ መደረጉን ኦዲት መስሪያ ቤቱ ይፋ አድርጓል። ዋና ኦዲት መስሪያ ቤት ይህን ይፋ ያደረገው ለሕዝብ ተወካዮች ምክር ቤት ባቀረበው የ2015 ዓ.ም በጀት ዓመት የፋይናንስና ሕጋዊነት ኦዲትና የክዋኔ ኦዲት ሪፖርት ላይ ነው። ቢቢሲ የተመለከተው ይህ ባለ 61 ገጽ ሪፖርት የፌዴራል መንግስት መስሪያ ቤቶች እና ድርጅቶች ሂሳብ ላይ የተከናወኑ የፋይናንስና ሕጋዊነትን ኦዲት፣ የክዋኔ ኦዲት ሪፖርቶችን የያዘ ነው። ኦዲተር መስሪያ ቤቱ የኢሚግሬሽንና ዜግነት አገልግሎት የፓስፖርት አሰጣጥ ውጤታማነት የተመለከተ ሪፖርት በኦዲት ሰነዱ ውስጥ አካቷል። ተቋሙ ለፓስፖርት አገልግሎት አሰጣጥ የሚያገለግሉ የጸደቀና ወቅታዊ የሆነ መመሪያ፣ ስታንዳርድና የዜጎች ቻርተር የሌለው በሚል በኦዲት ሪፖርቱ ትችት ቀርቦበታል። የኢሚግሬሽን ተቋም ገንዘብ ለመሰብሰብ መመሪያ የማውጣት ስልጣን ሳይኖረው የፓስፖርት ምዝገባ ቀን ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ የቅጣት ክፍያ ተመን መመሪያ አዘጋጅቶ በዋና ዳይሬክተር ያጸደቀ መሆኑን ኦዲት ሪፖርቱ መስሪያ ቤት አስታውቋል። ይህ መመሪያ ከጸደቀ 5 ቀናት በኋላ የመንግስት የባንክ ሂሳብ የመክፈትና የመዝጋት የገንዘብና ኢኮኖሚ ልማት ሚኒስቴር ስልጣን ሆኖ ሳለ ተቋሙ ነሐሴ 26 2015 ዓ.ም በግለሰቦች ስም በኢትዮጵያ ንግድ ባንክ ሂሳብ መክፈቱን ዋና ኦዲተር መስሪያ ቤት አክሏል። የባንክ ሂሳብ ከተከፈተ ጀምሮ እስከ ጥር 20 2016 ዓ.ም ባሉት 5 ወራት 17.9 ሚሊዮን ብር ወደ አካውንቱ ገቢ መደረጉን ኦዲት መስሪያ ቤቱ አስታውቋል። ከዚህ ውስጥ 51.9% ያህሉ ለትርፍ ሰዓት ክፍያና ለበዓል ሰራተኛው ስጦታ ወጪ መደረጉን ተቋሙ የስራ ኃላፊዎች በቃል መናገራቸውን ሪፖርት ላይ ሰፍሯል። የኢሚግሬሽንና ዜግነት አገልግሎት ይህን መመሪያ በማውጣት የተጠቀሰውን ገንዘብ የሰበሰበው ሰላማዊት ዳዊት በዋና ዳይሬክተርነት ተቋሙን የመምራት ኃላፊነት ከተረከቡ በኋላ ነው። ጠቅላይ ሚኒስትር አብይ አህመድ የብልጽግናን ፓርቲን ወክለው የተወካዮች ምክር ቤት አባል የሆኑትን ሰላማዊ ዳዊት በዋና ዳይሬክተርነት የሾሙት ሐምሌ 26 2015 ዓ.ም ነበር። ሰላማዊት ዳዊት የሚመሩት የኢሚግሬሽንና ዜግነት አገልግሎት ያለ ስልጣኑ መመሪያ አውጥቶ ገንዘብ ከመሰብሰብ በተጨማሪ በሌሎች ጉዳዮችም ላይ ተተችቷል። በኦዲት መስሪያ ቤቱ ሪፖርት መሰረት ተቋሙ ከድንበርና ከጎረቤት ሀገራት መሆናቸው አጠራጣሪ የሆኑ ተገልጋዮች ሲያጋጥሙ ዜግነታቸው የሚያጣራበት መመሪያ የለውም። ዜግነት የማጣራት ስራውን በልምድ የሚከናወን መሆኑን የጠቀሰው ሪፖርቱ ውሳኔው ዜግነትን በሚያጣራው ግለሰብ መልካም ፈቃድ ላይ የተመሰረተና ወጥ የሆነ አሰራር የማይከተል መሆኑን አሳውቋል። የተቋሙ ሰራተኞች ከበር ጥበቃ ጀምሮ አስተባባሪዎችና አገልግሎት የሚሰጡ ኦፊሰሮች ተገልጋዩን የማመናጨቅ፣ አልባሌ ቃላት የመጠቀም አልፎም የመጎተት፣ የመገፍተር እና የመማታት ሁኔታዎች መኖራቸውን ማረጋገጡን የኦዲት መስሪያ ቤቱ በሪፖርቱ ላይ አመላክቷል። በኢትዮጵያ ባለፉት 5 ወራት 50 የረድኤት ሰራተኞች ሕይወታቸውን እንዳጡ ተገለጸ። ባለፉት 5 ወራት ውስጥ 50 የረድኤት ሰራተኞች በኢትዮጵያ ሰብአዊ ተግባራት ላይ ተሰማርተው እያሉ ሕይወታቸውን እንዳጡ የተባበሩት መንግስታት ድርጅት የዓለም ፕሮግራም አስታውቋል። የዓለም ምግብ ፕሮግራም ኢትዮጵያን አስመልክቶ ሰኔ 9 ቀን 2016 ዓ.ም ባወጣው ሪፖርት የጸጥታ ችግር በሀገሪቱ የተለያዩ አካባቢዎች በሚደረገው ሰብአዊ እንቅስቃሴ ላይ ጫና እያሳደረ መሆኑን ገልጿል። በቅርቡ የዓለም የምግብ ፕሮግራም አጋር የሆነው ሜዲካል ቲምስ ኢንተርናሽናል የተሰኘው የረድኤት ድርጅት አሽከርካሪ በአማራ ክልል እንደተገደለ ሪፖርቱ ጠቅሶ ሕይወታቸው የጠፉ የእርዳታ ሰራተኞች ቁጥር 50 ማድረሱንም አክሏል። የረድኤት ሰራተኞቹን ይዞ የነበረው መኪና በጥይት መመታቱን ተከትሎ አሽከርካሪው መገደሉን የተባበሩት መንግስታት የስደተኞች ኮሚሽን ግንቦት 20 2016 ዓ.ም መግለጫ ማውጣቱ ይታወሳል። በአሁኑ ወቅት በአካባቢው ያለው የጸጥታ ሁኔታ ለሰብአዊ እርዳታ ሰራተኞች ጭምር ፈታኝ መሆኑንም ኮሚሽኑ በወቅቱ ገልጿል። የአውሮፓውያኑ 2024 ከገባ ጀምሮ 50 የረድኤት ሰራተኞች ሕይወታቸው እንዳለፈ ያስታወቀው ተቋሙ በምን ሁኔታና የት ቦታ እንደሞቱ ዝርዝር መረጃ አልሰጠም። ከጸጥታ ችግር በተጨማሪ የነዳጅ እጥረት፣ የመንገድ መዘጋትና ደካማ የመሰረተ ልማት በእርዳታ አቅርቦቱ ሰንሰለት ላይ ችግር መደቀኑንም የዓለም ምግብ ፕሮግራም አመልክቷል። በኢትዮጵያ በ2019 ጀምሮ እስከ 2023 ባሉት ዓመታት 36 የረድኤት ሰራተኞች መገደላቸውን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ ባለፈው ዓመት ያወጣው ሪፖርት ያሳያል። በተለያዩ የኢትዮጵያ አካባቢዎች ባሉ ጦርነትና ግጭቶች ምክንያት ሰብአዊ ተደራሽነት ፈታኝ መሆኑንም ማስተባበሪያ ቢሮ በዘንድሮ ዓመት መጋቢት ወር ላይ ባወጣው ሪፖርት ጠቅሷል። ዩኤን ኦቻ በአማራ ክልል በቀጠለው ግጭት ምክንያት ግብረሰናይ ድርጅቶች ችግር እያጋጠማቸው እንደሆነ፣ በርካታ ጉዳቶችን ማጋጠማቸውን ገልጿል። የረድኤት ሰራተኞች በታጠቁ አካላት ቀጥታ ኢላማ ባይሆኑም ባለው የጸጥታ ሁኔታ ተለዋዋጭነት የአካባቢው ሚሊሻዎችን ጨምሮ መሳሪያዎችን ያነገቱ ዜጎችን በአጠቃላይ የታጠቁ አካል በራከት ለረድኤት ሰራተኞችና ለሰብአዊ እርዳታ ስራዎች ከፍተኛ ስጋትን ደቅነዋል ብሏል። የተመድ ሰብአዊ ጉዳዮች ማስተባበሪያ ቢሮ በረድኤት ሰራተኞቹ ላይ እገታ፣ ዝርፊያና ጥቃትን ጨምሮ 93 ክስተቶችን አውሮፓውያኑ 2023 መዝግቤያለሁ ብሏል። በጥርና በየካቲት ወራትም አምስት የረድኤት ሰራተኞች በሶስቱ ክልሎች መገደላቸውንም አካቷል። በትግራይ ሰሜናዊ ክፍል ሪፖርቱ በስም ያልጠቀሳቸው የውጭ ኃይሎች መኖራቸውን ችግሩን እንዳባባሱ ጠቅሷል። የረድኤት ሰራተኞች መገደልም ሆነ ጥቃት መድረስን በኢትዮጵያ ብቻ ሳይሆን በተለያዩ ሀገራትም በከፍተኛ ሁኔታ መጨመሩ ምን ያህል አሳሳቢ ደረጃ ላይ እንደደረሰ ዩኤን ኦቻ ከወራት በፊት ባወጣው ሪፖርት ገልጿል። በዚህ ሪፖርቱ መሰረትም ባለፈው ዓመት በዓለማችን የተገደሉ የረድኤት ሰራተኞች ቁጥር ከ2 ዓመት በፊት ከነበረው በእጥፍ ጨምሮ 261 ደርሷል ብሏል። በዚህ ዓመትም 78 የረድኤት ሰራተኞች መታገታቸውን እንዲሁም 196 ደግሞ መቁሰላቸውን በዚህ ወቅት የወጣው ሪፖርት ያስረዳል። የማላዊ መንግስት 238 ህጋዊ ሰነድ የሌላቸው ኢትዮጵያውያን ፍልሰተኞችን ወደ ሀገራቸው ሊመልስ መሆኑን የሀገሪቱ ዜና ምንጮች ዘግበዋል። ማላዊ በህገ ወጥ መንገድ ገብተዋል ያለቻቸውን ኢትዮጵያውያን ፍልሰተኞች የምትመልሰው ከዓለም አቀፍ የፍልሰተኞች ድርጅት IOM ጋር በመተባበር እንደሆነ ዘገባዎች አመልክተዋል። የሀገሪቱ ኢሚግሬሽን ባለስልጣን ለኢትዮጵያውያኑ መመለሻ የጉዞ ሰነዶችን አዘጋጅቷል ተብሏል። ከጥር ወር ወዲህ ብቻ የማላዊ የጸጥታ ኃይሎች ወደ ሀገሪቱ በህገወጥ መንገድ ገብቷል ያሏቸውን 142 ኢትዮጵያውያን ፍልሰተኞችን እንደያዙ ተረጋግጧል። የኢትዮጵያውያን ፍልሰተኞች ማላዊ ግዛት ውስጥ የሚያዙት ወደ ደቡብ አፍሪካ ለማቋረጥ ሲሞክሩ ነው። ባለፈው ዓመት በሰሜናዊ ማላዊ የበርካታ ኢትዮጵያውያን ፍልሰተኞች የጅምላ መቃብር መገኘቱም ይታወሳል። ባይደን ህጋዊ ሰነድ የሌላቸውን የአሜሪካውያን የትዳር አጋሮች ከሀገር እንዳይባረሩ ሊያደርጉ ነው። የአሜሪካው ፕሬዝዳንት ጆ ባይደን በመቶ ሺዎች ለሚቆጠሩ ህጋዊ ሰነድ ለሌላቸው የአሜሪካውያን የትዳር አጋሮች ከሀገር እንዳይባረሩ የሚከለክል አዲስ ፖሊሲ ሊያውጁ መሆኑን ባለስልጣናት ገለጹ። ፖሊሲው ተፈጻሚ የሚሆነው ቢያንስ 10 ዓመት በአሜሪካ ለኖሩ የትዳር አጋሮች ላይ ሲሆን ይህም በሀገሪቱ በህጋዊ መንገድ እንዲሰሩ ያስችላቸዋል ተብሏል። የኦባማ አስተዳደር ወደ አሜሪካ ብቻቸውን የሚገቡ ህጻናትን ለመጠበቅ ካወጀው ከአውሮፓውያኑ 2012 ፖሊሲያቸው ወዲህ ይህ የባይደን ውሳኔ ሰነድ አልባ ለሆኑ ስደተኞች ከለላ የሚሰጥ ነው ተብሎ ተወድሷል። ዋይት ሀውስ ውስጥ ይህ ፖሊሲ ከ500 ሺህ በላይ ለሚሆኑ አሜሪካውያን የትዳር አጋሮቻቸውን ተጠቃሚ ያደርጋል ብሎ ያምናል። ይህ ውሳኔ በተጨማሪ የአሜሪካ ዜግነት ካላቸው ጋር ጋብቻ የፈጸሙ ወላጆች ልጆቻቸውንም የሚመለከት ይሆናል። ከ1 ዓመት በታች ያሉ 50 ሺህ ህጻናትና ታዳጊዎች ይኸው ፖሊሲ ከለላ ይሰጣቸዋል። ፕሬዝዳንት ባይደን የሀገሪቱን የኢሚግሬሽን ስርዓት የበለጠ ፍትሐዊና አካታች ለማድረግ በቅርቡ ቃል ገብተው ነበር። ባይደን ይፋ ያደረጉት ፖሊሲ ከ530 ሺህ በላይ ብቻቸውን ወደ አሜሪካ ለመጡ ህጻናት ከለላ የሰጠው ዳካ የተሰኘው የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ፕሮግራም 12ኛ ዓመቱ በሚከበርበት መባቻ ነው። አንድ ከፍተኛ የአሜሪካ ባለስልጣን ሰኞ ዕለት እንዳስታወቁት የአሜሪካ ዜግነት ካላቸው ጋር የተጋቡና በአገሪቱ ለአስርተ ዓመታት የኖሩ ግለሰቦች ከዚህ ፖሊሲ ተጠቃሚ ይሆናሉ ብሏል። መስፈርቱን የሚያሟሉት የትዳር አጋሮች ለቋሚ ነዋሪነት ለማመልከት 3 ዓመት የሚኖራቸው ሲሆን የ3 ዓመት የስራ ፍቃድም ይሰጣቸዋል። ዋይት ሀውስ ውስጥ መስፈርቱን የሚያሟሉት አብዛኞቹ በአሜሪካ ውስጥ በአማካኝ ለ23 ዓመታት መኖራቸውንም ያምናል። አብዛኞቹም በሜክሲኮ የተወለዱ መሆናቸውንም ተገልጿል። በኢሚግሬሽን ማሻሻያ ላይ የሚሰራ Number USA በተሰኘው ቡድን አዲሱን ፖሊሲ ምክንያታዊ ያልሆነ ሲል ነቅፎታል። ፕሬዚዳንት ባይደን በታሪክ ውስጥ እጅግ የከፋውን የድንበር ቀውስ ከመግታት ይልቅ መራጮችን እና በምክር ቤት ውስጥ የተመረጡ ተወካዮቻቸውን በማለፍ ኢ ህገ መንግስታዊ ሂደትን በመጠቀም ስልጣናቸውን ተጠቅመዋል። በዚህም በህገወጥ መንገድ አሜሪካ ውስጥ ለሚገቡ ሰዎች ምህረት ይደረጋል የሚለውን መልእክት አስተላልፈዋል ሲሉ የድርጅቱ ዋና ስራ አስፈጻሚ ጀምስ ማሳ በሰጡት መግለጫቸው ተችተዋል። የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝናቸው መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ ይሆንላችሁ።